እንኳን አብሮ አደረሰን።
ሎሚ ወርውረህ ታውቃለህ?
ያው ድሮ በልጅነታችን ወርውረናል።
እና ማለት ሎሚውን ወስዳለች ወይስ እንዴት ነው? እስቲ ንገረኝ ትውስታህን።
ያው እንደ አጋጣሚ ሆኖ አልወሰደችውም። በሌላ ገጠመኝ ነው የተገናኘ ነው።
ዘንድሮ አለ ሎሚ መወርወር?
ዘንድሮ የለም። ዘንድሮ ሎሚ ቀርቷል፣ ፕሪም ሆኗል አሁን።
Okay። ስለዚህ ፕሪሙንም ለመወርወር የተዘጋጀክ ነው ማለት ነው።
አይ፣ እኔ አግብቻለሁ። ስለዚህ ከውርወራ ውስጥ የለሁበትም።
አቅም
እስቲ እንዴት ነበረ ንገሪኝ።
ያው ይወረወራል፣ እንቀበላለን ወይም
ተቀብለሻል ማለት ነው። Already ተስማምተሽ ማለት ነው። ስለዚህ አሁን ትዳር መስርተሽ ምናምን ምናምን ነው ወይስ እንዴት ነው?
መስርቻለሁ።
ሎሚ ተወርውሮልሽ? አንቺ በጣም ትልቅ የጥምቀት ትውስታ አለሽ። በደንብ አብራሪ።
ያው ተወረወረብኝ፣ ተስማማው፣ በቃ።
ይሄን እድል እኔ አላገኘሁም።
አልተወረወረብኝ።
ወርውረክም አታውቅም? በፕሪም ተተክቷል የሚባለውስ እንዴት ነው?
እንግዲህ የፕሪሙ እንትን ላይ አልደረስኩበትም፣ የሎሚውንም አላየሁትም። እንግዲህ ግን ያው እነዚህ ነገሮች እንደቀሩ ነው የሚያሳየው።
ሎሚ ወርውሬ አላውቅም፣ ግን ተወርውሮልኝ ያውቃል።
ወርውሬ ማለት ያልወረወርከው ግን የምትወረውርበት አጥተህ ነው ወይስ እሱ በዓል ቀረ ብለህ ነው?
እሱ በዓሉ ሲደርስ ብዬ ነው። ሁሉም ነገር በፈጣሪ ፍቃድ ነው። በዛ ያችን በማለት ያው የምወረውርበት ጊዜ ደግሞ ደርሶ ወርውሬ አሁን አንድ ሰው ጋር አለ። የወረወርኩበት ሰው ደግሞ አሁን ከኔ ጋር ነው።
ብዙ ጊዜ ጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ለምንድን ነው?
አዎ፣ ለጥምቀት ያልሆነ ልብስ ምንም አያደርግም። በቃ ጥምቀት ለብሰሽ ጌጠሽ አጊጠሽ ተጋጊጠሽ የምትገኝበት ስለሆነ ለዛ ያልሆነ ምን ያደርግልሻል? ስለዚህ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ለዛ ነው።
ክት የሚባል ነገር አለ። የማይለበስ፣ ዘወትር የማይለበስ ልብስ። ከዛ ውስጥ ዋነኛው ጥምቀት ነው። የትም ገብቶ የትም ድሃም ሆነ ሀብታም ከምንም ብሎ በጋን ነበር ድሮ የሚያስቀምጡት እናቶች ልብሳቸው ባለኛው አልሰራም። ስለዚህ ያንን ደብቆ ያስቀምጡትን ያወጡና ቢፈልግ ዛሬ ቢፈልገው ይሁን ዛሬ አልሆን ለመቼም አይሆን።
የመሰለ በዓል መቼም የለም። ሁሉም ሰው ከየቤቱ ወጥቶ በድምቀት የሚያከብረው በዓል ስለሆነ በዛ ጊዜ ደግሞ ሁሉንም ሰው ስለምታገኚ ያለሽን ነገር ሁሉ ካለሽም ገዝተሽ ከሌለሽም ደግሞ ያለሽን አጥበሽ አጽድተሽ ትወጫለሽ። እንደዛ ነው።
ያው ለጥምቀት ያልተለበሰ ለመቼ ይለበስ ማለት ይመስለኛል።
በዛ ዕለት ተውበሽ አምረሽ ለብሰሽ መታየት አለብሽ። የሚታጨውም ይታጫል። በቃ የዛ ዕለት በጣም ማማር አለብሽ፣ ባህላችን ስለሆነ ማለት ነው።
ጥምቀት አንድም በዓመት አንዴ ነው፣ የመታያም በዓል ነው። ስለዚህ በዚህ በመታያ በዓል፣ በዓመት አንዴ በሚከበር በዓል የክት እንደዚህ ለበዓል የሚለበስ ልብስ ተለብሶ የሚወጣበት ነው፣ የሚታይበት ነው፣ የሚደመቅበት በዓል ነው። ምክንያቱም በዓሉ የመገለጥ በዓል ነው። ከመጀመሪያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነቱ የተገለጠበት በዓል ነው። ስለዚህ የመገለጥ በዓል ስለሆነ ለጥምቀት ያልሆነ ቀሚስ ይበጣጠስ የሚለውን አመለካከት አባቶቻችን ከዚህ ጋር የሚያመሳጥሩት ይመስላል።
የጥምቀት ያልሆነ ቀሚስ ማለት ያው ትልቅ በዓል ነው። በዓሉ ትልቅ በዓል ነው። ጌታችን ኢየሱስ ክርስቶስ 5500 ዘመንን ሽሮ የዕዳ ደብዳቤያችንን ቀዶልን አሁን ባለንበት ወደ ዘላለም መንግስተ ሰማያት እንዲሁም ደግሞ እሱ ተሰቅሎ እሱ ተወልዶ እኛን ወልዶ
ለጥምቀት ሲባል የማይወጣ ነገር የለም። ሁሉንም ነገር ለጥምቀት ብለን እናደርጋለን። በተለይ እናቶቻችን፣ የድሮ እናቶቻችን አሁን ላይ ባላቅም አዲስ ቀሚስ ይለብሳሉ። ጸጉራቸውን አልባሶ ይሰሩና ለጥምቀት ያልሆነ ቀሚስ ይበጣጠስ ተብሎ ቆንጆ ሆኖ ይወጣል።
የጥምቀት በዓል ከሌላ ጊዜ ለየት የሚያደርገው ምንድን ነው?
የዘንድሮ በጣም ደስ የሚልና የተለየ የሚያደርገው ነገር በዩኔስኮ መመዝገቡ አንደኛ፣ ሁለተኛ ህዝቡ ደግሞ በሰንበት ቀን በመዋሉ ህዝቡ ስራ የለበትም። ሁሉም በአንድ ላይ ያለ ሀሳብ ያለ ችግር ያከበረበት በመሆኑ በጣም የተለየ ነው። በጣም ደስ የሚል ነው።
የዘንድሮ እንግዲህ እንጃ ብቻ በቃ ለየት ያለ ነው በጣም። ሁሉም ስለ ሀገሩ በጣም የሚያስብበት፣ የሚጨነቅበት፣ ሀገራችን ሰላም ሆና ትቀጥላለች ወይ፣ እንዴት ነው ያለው በጭንቀት ነው። እንደገና ደግሞ ለየት የሚያደርገው በጣም በዩኔስኮ ላይ መመዝገቡ ያ በጣም ለየት ያደርገዋል። እና ያው ሁሉም ያለውን እኔ ራሴ አሁን አረንጓዴ ቢጫ ቀይ ለሱ ነው ያሰራሁት። አሰርቼ ለጥምቀት ተዘጋጅቼ ነው የጠበቅኩት። ምክንያቱም ለየት ያለ በዓል ነው። በእርግጥ ሀገራችን በመንታ መንገድ ላይ ያለችበት ሰዓት ነው ያለው፣ ግን እግዚአብሔር ደግሞ እንደሚያሳልፈው አልጠራጠርም። የአብርሃም አምላክ ከኛ ጋር ነው። አገራችን ኢትዮጵያ ትገናለች። በዓለም ሁሉ ነግሳ የምትታይ ሀገር ነች። ይችን መከራ ብቻ ማለፍ ነው የሚያስፈልገን። ለዚህም ደግሞ ጸሎት ነው የሚያስፈልገው። በሌላ በፖለቲካ ንግግር ምንም የሚመጣ ነገር የለም። በጸሎት ግን ሀገራችን ትልቅ ደረጃ ላይ ከዓለም ሁሉ በልጣ የምትታይበት ጊዜ ላይ ትደርሳለች ብዬ
ዩኔስኮ ላይ መመዝገባችን እና በዓለም እንትን መስፈራችን፣ ከዛ ውጪ ደግሞ ደስ ይላል ሁሉ ነገሩ። በአሁኑ ዓመት በጣም ለየት ያለ ነገር ይኖራል። ለየት ያለ እና ስላለን ይመስለኛል። ለእኔ ያው ተመሳሳይ ነው እንደሌላው።
እንግዲህ የዘንድሮ ጥምቀት ለየት የሚያደርገው አንደኛ የምዕመናን ቁጥር በጣም ጨምሯል። ሁለተኛ ደረጃ ደግሞ ጥምቀት እንደሚታወቀው በዓለም የዩኔስኮ መዝገብ ላይ ተመዝግቦ ከማይዳሰሱ ሀብቶች ውስጥ አንዱ ሆኗል እና ይሄ የዘንድሮን ጥምቀት ልዩና የተለየ ድምቀት እንዲኖረው አድርጎታል ብዬ አስባለሁ። ከባህላዊ እሳቤ አንጻር ያው የተቀረው ማህበረሰብ እንግዲህ ለጥምቀት ያልሆነ ቀሚስ ይበጣጠስ ነው የሚባለውና አለባበሱን በዚሁ ደረጃ ማለት ነው በይበልጥ ባለባበስ የእያንዳንዱ የየአካባቢው ማህበረሰብ ባህላዊ ዜማዎች አሉት። እነዚህም ባህላዊ ዜማዎቹን ልክ እንትኑን በጠበቀ ጸጥታውን፣ ሰላሙን በጠበቀ መንገድ የሚያደርግበትን መንገድ ቢፈጥር ማህበረሰቡ የተሻለ ነው ብዬ አስባለሁ።
ለጥምቀት ሁሉም የኦርቶዶክስ እምነት ተከታዮች በጠቅላላ በጉጉት የሚጠብቀው አንድ ክብረ በዓል ነው። ለዚህ ሁሉም በአሁኑ ደግሞ ለየት የሚያደርገው ሁሉም የእምነት ተከታዮች በጠቅላላ ሙስሊምም፣ ፕሮቴስታንቶችም ኦርቶዶክስም ለጽዳት ዝግጁ ሆነው ነበር የወጡትና በዩኔስኮ ላይ እንደመመዝገቡ መጠን ሁሉም የበኩሉን አስተዋጽኦ አድርጎ ነበርና ዘንድሮ በጣም ደስ ይላል።
ዩኔስኮ ላይ ስለተመዘገበ፣ ሁለተኛ ደግሞ አሁን ይህ መንግስትም ሁሉ ነገር አመቻችቶልናል፣ ነጻነት አለው።
ጥምቀትን ከሌሎች በዓላት ተናፋቂ ሊያደርገው የሚችለው ነገር የምትለው አንተ ምንድን ነው?
ጥምቀት ከሌላው በዓል ተናፋቂ የሚያደርገው አንደኛ ረጅም ጊዜ ነው፣ ከትላንት ጀምሮ ነው እያከበርን ያለ ነው። ሁለተኛ ብሔር ብሔረሰቦች የሚገኙበት፣ ሁሉም በአንድ ላይ የሚያከብሩት፣ ደስ የሚል የምትደሰችበት፣ የተጠፋፋ ጓደኛ የሚገናኝበት በዓል ስለሆነ ከሌላው የተለየ ያደርገዋል ጥምቀትን።
በቃ በፊት ጊዜ ምልሽ በእኛ ትንንሾች በሆንክበት ጊዜ በቃ በአርሞሪካ የተወሰኑ ልጆች እንደዚህ group ይዙና በቃ በዛ ዳንስ እንትን ይደረጋል። ያው ብቻ በጣም ማስቲካው፣ ከረሜላው፣ ሁሉ ነገር በቃ ደስ የሚል እንትን ነበረ። እኔ መቼም የበፊቱን እንጃ ተመልሶ አይመጣም እንጂ በጣም ደስ የሚል ነበር የጥምቀት በዓል።
የውጭ በዓል ስለሆነ ሁሉም ደምቆ አምሮ ስለሚታይ ለየት ያለ ይመስለኛል። ሌላው የቤት ውስጥ የምግብ ምናምን ነው። የአሁኑ ደግሞ የውጭ በዓል ስለሆነ ለየት ይላል ብዬ አስባለሁ።
ዘንድሮ በጣም ለየት ይላል። ለየት ይላል ማለት በጣም እንደምታዩ የሀበሻ ቀሚስ፣ ወንዶችም ደግሞ ለየት ባለ ነው የወጡት እና ዘንድሮ በጣም ለየት ይላል እና በጣም ደስ ይላል።
አይ ጭፈራ የለም፣ መዝሙር ነው እንጂ ድሮ ጭፈራ በጣም አለ። ይሄ ሎሚ ውርወራ የሚባል አለ፣ ጀበና መስበር አለ፣ ምናምን አለ፣ ብዙ ነገር ነበር።
ጀበና መስበር ምን ነበረስ? ምን ማለት ነው?
ጀበና ማለት ወጣቶቹ ጀበና ከእንጨት ያስሩና የሚሰብረው ልጅ አይኑን ይታሰራል። ከዛ ከሰበረ ይሸለማል ማለት ነው።
የድሮ ስርዓት በጣም ደስ የሚል ነው። ግን አሁንም ወጣቱ በጣም ፈሪሃ እግዚአብሔር ያደረበት ወጣት ነው። በአሁኑ ሰዓት እንደምናየው የድሮማ እንደዚህ ምንጣፍ ማንጠፍ ምናምን እንደዚህ መኳኳል ምናምን የለም። ግን አጅበው እየጨፈሩ እኔ እንዳጋጣሚ ሆኖ ደጃች ሰፈር ነበርኩኝ። ጃንሜዳ ነው እናከብር የነበረው። ተአምር ነው ይታይ የነበረው። ግን እግዚአብሔር ይመስገን አሁን ደግሞ እንደምናየው ወጣቱ በጣም ከዛ ባልተናነሰ አንዳንድ ተንኮለኞች መጥፎዎችም ቢኖሩ የበለጠውን ወጣቱ ከእኛ ከአዛውንቶች የበለጠ ተመልሷል ማለት ነው።
በጣም አመሰግናለሁ። እንኳን አደረሰት ማለት ከፈለጉ እድሉን ልስጦት።
እንኳን ለሙሉ ለኢትዮጵያ ሕዝብ በተለይ ደግሞ ኦርቶዶክስ ሃይማኖተኛ
እሺ፣ ማስተላለፍ የምፈልገው መልእክት እንኳን ለጥምቀት በዓል በሰላም አደረሳችሁ እላለሁ እና ሌላው ደግሞ ለቤተሰቦቼ እንኳን አደረሳችሁ፣ ሀረር ላሉት በአጠቃላይ ማለት እፈልጋለሁ። እንዲደርሳቸው እፈልጋለሁ።
በጣም
እኔ እንኳን አደረሳችሁ ምለው ለመስቀል ፍላወር ህዝብ በጠቅላላ፣ ለኢትዮጵያ እምነት ተከታዮች፣ ለክርስትና እምነት ተከታዮች እንዲሁም ደግሞ ሀብታሙ የጀበና ቡና customer ኦቼ እንኳን አደረሳችሁ ላለው በዚህ አጋጣሚ እድሉን ስለተሰጣችሁኝ አመሰግናለሁ።
እሺ፣ ለሁሉም ኢትዮጵያውያን የኢትዮጵያን ሰላም ለሚመኙ ሁሉ ሰላሙን እንዲያመጣላቸው ከልብ እመኛለሁ። ደግሞም ያመጣልናል። ከዛ በተረፈ ለቤተሰቦቼ፣ ለባለቤቴ ለአቶ በላይ ለማ፣ ለልጆቼ፣ ለሁሉም ውጭ ሀገር ላለው ልጄ ለስቄ፣ ለእህቴ፣ ለውጭ ሀገር ላለችው እህቴ ለብርቱካን፣ ለህይወት፣ እዚህም ላሉት ልጆቼ ሁሉ እንኳን አደረሳችሁ እላለሁኝ።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ለአምስቱ ኦሪየንታል አብያተ ክርስቲያናት ምዕመናንና ለጠቅላላ ይህ በዓል በዓላችን ነው፣ የእኛም በዓል ነው ብለው ለሚቀበሉ ማህበረሰቦች ሁሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት ነው።
ክርስቶስ ምን እንከፍለዋለን? ለታላቁ